ሌሎች ባለሀብቶች እንግዲህ ትልቅ ትምህርት ትወስዳላችሁ ብዬ አስባለሁ። እንደዚህ ነው እንግዲህ ክርስትና ወይም ሃይማኖት ማለት ይሄ ነው። መስዋዕትነት መክፈል፣ የህይወት መስዋዕትነት፣ የገንዘብ መስዋዕትነት፣ ማንኛውም መስዋዕትነት የዛኔ ነው እግዚአብሔርም ሊያግዘን የሚችለው። አለበለዚያ የእግዚአብሔር ድጋፍ ብዙም ላይሆን ይችላል። ስለዚህ በእውነት ትልቅ መንፈሳዊ ትምህርት ነው ያስተማረን። ሌሎቻችሁንም ማገዝ የሚኖርባችሁ ሰዎች ትልቅ ትምህርት መውሰድ ይኖርብናል በእውነት። ምክንያቱም በቃ እንደዚህም አይነት ሰው አለ ማለት ነው። ያለውን ሁሉ 3 ሚሊዮን ብር አስባችሁታል? ብዙ ብር እኮ ነው። እና ከዛ ደግሞ ይሄ ልብሶች ደግሞ በሙሉ ያጠራቀማቸው ለረጅም ዓመት ያጠራቀማቸው ልብሶች ናቸው። በጣም እሱ የሚለብሳቸው ጥሩ ጥሩ ልብሶች ናቸው። እነዚህን ደግሞ አባቶች ጋር ስመጣ ዝም ብዬ አልመጣም፣ ስጦታ ይዤላቸው ነው የምመጣው ብሎ፣ ከዛ ደግሞ እሱን ደግሞ የማመጣበት ሻንጣዎች ደግሞ መግዛት አለብኝ አለ። ኧረ ትከስራለህ፣ ዝም ብለህ ይዛቸው ና አልኩት። አይ ለአባቶች ክብር አይመጥንም፣ በሻንጣ ገዝቼ በሻንጣ ይዤ ነው የምወጣው ብሎ ከሻንጣ ወርዶ ነው የምታዩቸው እነዚህ ልብሶች። እና ይሄ ለአባቶች ያለውን ክብር በጣም ያሳያል። በጣም ከባድ ነው እሱን ማመስገን ዛሬ እውነት ለመናገር ቃላት በጣም ያጥረኛል። ምክንያቱም ምን ያህል መስዋዕትነት ከፍሎ እንደረዳ ስለተረዳው ነው እኔና በእግዚአብሔር ያለው እምነት በጣም ከባድ ነው። በቃ እግዚአብሔር ምንም ብሆን ይረዳኛል ብሎ ነው የሚያምነው። ያለውን የሰጠው መጽሐፍ ቅዱስ ላይ እንዳለው ማለት ነው። ብዙዎች ኢየሱስ ክርስቶስ ሲመለከት ሀብታሞች ሰጡ ይላል፣ እነሱን ምንም አላመሰገናቸው። አንድ ያላትን ሰጠች፣ ትዳሯን ሰጠች ይላል። በቃ ምሕረታም ማለት ነው እሱ። ምክንያቱም ብዙ እኮ ቢሊዮነር ምናምን አለ ኢትዮጵያ ውስጥ፣ መቄዶንያ ግን አያውቃቸውም። ምንም ችግርም የለብንም እግዚአብሔር ስለሚሰራ። እንደዚህ አይነት እንደ ምህረተአብ ጥሩ ጥሩ ሰዎች ስላሉ የአረጋውያን አምላክ እግዚአብሔር ደግሞ ስለሚሰራ ቅድም ሲናገር ነበር ምህረተአብ በጊዜውና በሰዓቱ እግዚአብሔር ይሰራል። እግዚአብሔር የፍርድ አምላክ ነው። ዝም ብሎ ቀልድ አይደለም በእግዚአብሔር። እንደዚህ ነው። እቺን እንዲህ ስናደርግ ቢያንስ ትንሽ ምሕረት ያደርግልናል፣ ርኅራኄ ይራራልናል ማለት ነው። ስለዚህ ለሁላችንም እርዳታ በጣም አስፈላጊ ነው። ምክንያቱም ኃጢአት ማስተሰሪያ፣ መንግስተ ሰማያት መውረሻ፣ ልጆቻችንን በረከት ይሆናል፣ የዘላለም ሕይወት ማለት ነው። ትንሽ ነገር አድርገን የዘላለም ዋጋ ማግኘት አስባችሁታል። መንግስተ ሰማያትን የሚገኘው በእምነት ነው። በእርግጥ ግን ካልሰራን ደግሞ እግዚአብሔር ላይ መቀለድ ይሆናል ማለት ነው። ስለዚህ ትንሽ አድርገን ብዙ ማግኘት፣ የእግዚአብሔር በረከት ብዙ ነው፣ ከአእምሮ በላይ ነው። በቃ አሁን እሱ ከእግዚአብሔር የሚያገኘው ዋጋ ምን ያህል ብዙ ነው ያስባችሁታል። ሌሎቻችሁ ለዚህ ለእንዲህ አይነት ነገር ነው መሽቀዳደም የሚያስፈልገው። ነገ የለንም እኮ አይደል? ነገ ጠፊ ነን። ግን እንደዚህ የምናደርገው ነገር ከእግዚአብሔር ጋር ያስታርቀናል፣ ዋጋ ያሰጠናል፣ በረከት ያሰጣል። በጣም ብዙ ነው ጥቅሙ። በቃ የእግዚአብሔር ስጦታ ደግሞ በጣም ብዙ ነው። በቃ ከአእምሮ በላይ ነው ይላል እኮ መጽሐፍ ቅዱስ። ዓይን ያላየው ጆሮ ያልሰማው በአእምሮ ያልታሰበ መቶ እጥፍ በዚህም በዛ በተለይ በዛ በቀጣዩ ዓለም ማለት ነው። ስለዚህ ምህረተአብ በጣም በጣም ትልቅ መንፈሳዊ ሰው ነው። ትልቅ ትምህርት የሚሆን ነው ለሁላችንም። መቄዶንያ የሚያደረግከው እርዳታ ቀላል አይደለም በጣም። አንተም ደግሞ እግዚአብሔር ይወድሃል። ምክንያቱም ጥሩ ቦታ ነው ያመጣው። እርዳታዎች ውጤት የሚያሳዩበት ቦታ፣ እግዚአብሔር የሚሰራበት ቦታ ነው መቄዶንያ። በነገራችን የምታደርጉት ድጋፍ ሁሉ ልዩነት ያመጣል። አሁን ዛሬ የመጣችሁ ሚዲያዎች በሙሉ እኛን ስታግዙ፣ እሱ እንደውም ሚዲያ በነገራችን ላይ እምቢ ብሎኝ ነበር። እኔ ልክ የዕለቱ ቀን በአካውንቱ ላስገባ አካውንት ቁጥራችሁን ላክልኝ ነበር ያለኝ ባለፈው የተገናኘን ጊዜ። አይ ለሌሎችም ትምህርት ይሆናል። አሁን ደግሞ መቄዶንያ በጣም ብዙ ወጪ ያለበት ጊዜ ነው፣ ብዙ ብር ስለሚያስፈልገን ቢያንስ አንድ ሰው እንኳን መንፈሳዊ የሆነ ሰው እኮ ከተሻለ ሰው ይማራል፣ ትምህርት የሚወስዱ ባለሀብቶች ካሉ ብዬው ለምኜው ነው ይሄን ያደረገውና ምህረተአብንም በጣም አመሰግናለሁ። እናንተንም እዚህ መታችሁ ይሄን ቀረጻ ያደረጋችሁ ሰዎች ጊዜያችሁን መስዋዕት አድርጋችሁ ቃለ መጠይቅ አቀርባችኋል። እናንተንም በጣም እናመሰግናለን። ባለፈው በኢትዮ ቴሌኮም ላይ አግዛችሁናል። ሚያዝያ ለመቄዶንያ በነበረው መርሃ ግብር የሆነ ፕሮግራም በነገራችን ላይ ይኖረናል። ያገኘነውን ገቢና የእናንተን የምናመሰግንበት እናንተን በጣም ነው የምናመሰግነው። ያ ሁሉም ሰው ማወቅ ያለበት ምንድን ነው፣ ሰው መቄዶንያን ሲረዳ ልዩነት ያመጣል። በቃ ልዩነት ያመጣል። እናንተ ስለረዳችሁ ነው ዛሬ 7500 ሰዎች 27 ቅርንጫፎች ከዛ ላይ ደግሞ 3.5 ሚሊዮን የሚገመት ህንፃ መስራት ማለት ይኸው እርዳታችሁ እንደዚህ ለውጥ ያመጣል ማለት ነው። ስለዚህ አሁንም ስትረዱ የበለጠ ለውጥ ታመጣላችሁ። በቃ መቄዶንያ አንድ ሰው መርዳት ያለበት ምንድን ነው፣ እርዳታው ለውጥ ያመጣል።
መጽሐፍ ቅዱስ ላይ 30 60 ዘር ይላል። 60ው በጥሩ ቦታ የተዘራ ማለት ነው። ግማሹ መንገድ ላይ የወደቀ አለ፣ ወፎች የበሉት አለ። በጥሩ መሬት ላይ ደግሞ 30 60 30 60 90 አመጣ ይላል። ያ ማለት ነው መቄዶንያ በቃ እርዳታችሁ ለውጥ ያመጣል። በቃ ያለምንም የውጭ ፈንድ በ12 ዓመት ጊዜ ውስጥ ይሄ ሁሉ ህንፃ መሰራት ማስረጃ ይሄ ነው ማለት ነው። ስለዚህ ወንድማችን ምህረተአብ በጣም ነው የምናመሰግን። የመቄዶንያ እናት አባቶች ደግሞ በጸሎት ሁሌ እንደማይረሱ እርግጠኛ ነኝ። ትልቅ ነገር ነው ያደረክልን። ለብዙዎችም ትልቅ ምሳሌ የሚሆን ትምህርት የሚሆን ነው። የ3 ሚሊዮን ብር ድጋፍ፣ ምግብ ማብላት፣ ይህን ሁሉ ሺህ ሰው ማለት ቀላል አይደለም። በዚህ በኑሮ ውድነት ያሉትን ልብሶች ደግሞ ለአረጋውያን ለማስደሰት ከእነሱ ለመመረቅ ይዘህልን መጥተሃል። ከእግዚአብሔር ዋጋ የምታገኘው ብዙ ነው። የአረጋውያን ምርቃትም እጅግ ከባድ ነው። ደግሜ ደጋግሜ እጅግ በጣም አመሰግናለሁ። ሌላው እንግዲህ ያው ምህረተአብ ምንም አላመሰግንኩትም። በነገራችን ላይ ያሰብኩት አላወራሁትም። እግዚአብሔር የሰራውን ዋጋ ይከፍለዋል። ይህን ፕሮግራም ደግሞ በሚዲያ የምትከታተሉ ሰዎች በአሁኑ ሰዓት መቄዶንያ እንግዲህ እንደምታውቁት ባለፈው በዶንኪ ቲዩብ በኮሜዲያን እሸቱ አማካኝነት አስተባባሪነት በርና መስኮት ለህንፃው ተሳክቶ እሱ ተገጥሟል። ነገር ግን ይህ ህንፃ በጣም ግዙፍ ህንፃ ነው። 3600 ካሬ ሜትር ላይ ነው የሚያርፈው። Basement፣ ሁለት basement ሲጨመር 15 ወለል ማለት ነው። ይሄ ማለት 54,000 ካሬ ሜትር ማለት ነው። እንደው ለግንዛቤ ያህል አንድ ኮንዶሚኒየም ለምሳሌ typical G+4 ኮንዶሚኒየም 200 ካሬ ምናምን አካባቢ የሚያርፍ 1000 ካሬ total area ው። ይሄ 54,000 ማለት እንግዲህ ወደ 50 ኮንዶሚኒየሞች ማለት ነው ህንፃዎች። ስለዚህ በጣም ከባድ ነው። ያለምንም የውጭ ፈንድ የሚተዳደር ድርጅት በቀን 1 ሚሊዮን ብር እያወጣ ከእንደገና ህንፃ መስራት ከባድ ነው እና ይህን ህንፃ ለመጨረስ ብዙ ወጪዎች አሉብን። ቅድም ምህረተአብ ገልጾታል። የሴራሚክ ስራዎች አሉ። ሴራሚክ ማለት ወለል ሴራሚክ ነው የሚሰራው፣ ግድግዳ አለ፣ ደረጃዎች አሉ፣ የኤሌክትሪክ ስራዎች፣ ኬብል፣ ጀነሬተሮች፣ ትራንስፎርመሮች፣ ማብሪያና ማጥፊያ ሶኬት፣ አምፖል፣ AC system electromechanical የሚባለው፣ ሰባት ግዙፍ ሊፍቶች አሉ። እነሱ ገና አልተሟሉም። በጣም ግዙፍ ናቸው። የእነዚህ ሁሉ ወጪ አለ። የደረጃ handrail ምናምን ብዙ እቃዎች አሉ። እንግዲህ የሽንት ቤት እቃዎች አሁን እንኳን የተወሰኑ ትንንሽ ሰዎች አስገብተን ተቸግረናል። ሽንት ቤት ከሌለ ከባድ ነው ሰው ማኖር እና የባኞ ቤት እቃዎች፣ መቀመጫ አለ፣ የእጅ መታጠቢያ መስመሮች፣ የውሃ መስመር፣ የሽንት ቤት መስመር፣ የዝናብ መውረጃ፣ ኦክሲጂን መስመር። ሌላው ደግሞ ትልቅ አዳራሽ ደግሞ አለው ፎቁ ከ4500 እስከ 5000 ሰው የሚይዝ በጣም ግዙፍ አዳራሽ ነው። ይሄም ገና ነው ራሱ። ለዚህ ፎቅ ደግሞ sound system፣ sound proof፣ light ኦች ምናምን ብዙ እቃ አለ። ብቻ ወደ 20 30 እቃዎች ገና ብዙ እቃዎች ይቀሩታል። በባለሙያዎች እንደተነገረን 1.7 ቢሊዮን ነው ገና የሚቀረው ማለት ነው። እንዳልኳችሁ 50 ኮንዶሚኒየሞችን መስራት ማለት ነው። እነዚህን finishing መጨረስ፣ ሽንት ቤት እቃ ምናምን ምናምን ብዙ እቃ ነው ያለው እና ዮቴክን በነፃ ነው የሚሰራልን። በዚህ አጋጣሚ ዮቴክን አመሰግናለሁ። እና እዚህም ውጭም ያላችሁ ሰዎች አግዙን። ኢትዮጵያ ውስጥ ያላችሁ ሰዎች አካውንታችን 8161 ነው። 8161 OK ተብሎ ሲላክ አንድ ሰው አንዳንድ ብር ይረዳል። አንዴ ነው OK ብሎ የሚልከው። ከዛ ውጭ ደግሞ በኢትዮጵያ ንግድ ባንክና በሁሉም ባንኮች በ8161 ላይ አካውንታችን ነው። በ8161 አካውንት ማስገባት እርዱን፣ ወይም ደግሞ 7979። እነዚህ ሁለቱም የንግድ ባንክና በሁሉም ባንኮች ያሉን አካውንት ቁጥሮች ናቸው። 8161 ወይም 7979። ሌላው ደግሞ ውጭ ሀገር ያላችሁ ሰዎች ይህን ፕሮግራም የምትከታተሉ GoFundMe አለ። በ GoFundMe መቄዶንያ ብላችሁ ስትገቡ ታገኙታላችሁ። በዛም እርዱን። ውጭ ሀገር ደግሞ Zelle ና Cash App አለ። ንግድ ባንክ እዚህ አካውንት እንዳለ ሁሉ ውጭ ደግሞ Zelle ና Cash App አለ። ቁጥሩ 240 938 2992 ነው። 240 938 2992 ነው። ሌላው ደግሞ እዚህ ግቢ አሁን ቅድም ምህረተአብ እንዳደረገው እሱ አሁን ይህን ሁሉ 7500 ሰው መመገብ ያው በጣም ከባድ ነው። በዛ ላይ በጣም ብዙ አይነት ምግብ ነው። እንደዛ ይሁንልኝ ስላለ ነው እሱ አትረፍርፎ ነው አስራ ምናምን አይነት ነው ምግብ ያሰራው። በነገራችን ላይ ፕሮግራም እኛ እንድንጠቀም አድርጎናል ማለት ነው። እሱ ስለፈቀደልኝ ደግሜ አመሰግናለሁ። ሌላም እንደዚሁ ሰው ያያል ምናምን ብዬው አሳምኜው እሺ ያለኝ እና ሌሎቻችሁ ማድረግ ትችላላችሁ። ግዴታ 7500 ሰው ማብላት አይጠበቅባችሁም። ከአንድ ሰው ጀምራችሁ የተለያየ ክፍሎች አሉ ብታበሉልን ደስ ይለናል። ምክንያቱም በኑሮ ውድነት ከባድ ነው ብዬ ቋሚ ገቢ የለንም፣ ዶላር የውጭ ፈንድ የለንም፣ ንግድ የለንም። ስለዚህ እርዳታ ያስፈልገናል ማለት ነው። ብዙ ሰዎች መቄዶንያ በቃ አድጓል ሁሉ እና ገንዘብ የማያስፈልገውም ብሎ የሚያስብ ሰው አንዳንድ የሚያስቀኝ ሰው አለ። ምክንያቱም 7500 ሰው ቁርስ፣ ምሳ፣ እራት በቀን 3 ጊዜ ድግስ ማለት 7500 እዛ ላይ 27 ቅርንጫፍ ነው ያለው። 27 ቅርንጫፉም አብዛኛው ከዚህ ነው ዕቃ የሚላከው። 27 ቅርንጫፍ ማለት ሰዎች እየኖሩ ያሉበት ቦታ ማለት ነው። ሌሎች ደግሞ አሉ፣ ብዙ ቦታ የተሰጠናል መሬትና ስራው እየሰፋ ነው ያለው። ወደ 120 ለማድረስ እየሞከርን ያለ ነው። ከ27 ወደ 120 በአጭር ጊዜ ውስጥ ማለት ነው። የቀሩትን ለመጨረስ ስለሆነ account ቁጥራችን ቅድም ገልጬዋለሁ። ስለዚህ ለመቄዶንያ ሰርግ፣ ልደት ቅድም እንዳልኩት ከአንድ ሰው ጀምሮ ለማብላት አዲስ አበባም ሁሉም ቦታዎች ድሬዳዋ አለ፣ ሀረር አለ፣ መቄዶንያ፣ አማራ ክልል ባህር ዳር፣ ጎንደር፣ ደቡብ አሁን 27ኛም ኮንሶ ከፍተናል። መቱ አለ፣ ጅማ፣ አምቦ፣ እዚህ በኬ ሰንዳፋ አጠገባችን በአጠቃላይ ብቻ 27 ቦታዎች አሉ። በሂደት ላይ ደግሞ ያሉ አንድ 6 7 ቦታዎች አሉ በቅርብ የሚከፈቱ በአንድ በሁለት ወር ውስጥ። ስለዚህ እንደዚህ አይነት ፕሮግራም ለማድረግ ሰርግ፣ ልደት፣ ክርስትና፣ ሙት ዓመት፣ ሰደቃ ለማድረግ ይቻላል። ብታደርጉልን ደስ ይለናል። ይህን ለማድረግ ፈቃደኛ የሆናችሁ ሰዎች ካላችሁ ስልክ ቁጥራችን 0940 40 40 ነው ሁሉም፣ ወይ ደግሞ 0979 79 79 ወይ ደግሞ 0938 777፣ ሁሉም 40 ሁሉም 79፣ 0938 777 ቁጥራችን ነው። ጎዳና ላይ ያሉ ሰዎች ካገኛችሁ በዚህ ቁጥር መጠቆም ይቻላል። ቤት ውስጥ ሳይሆን ጎዳና ላይ የወደቀ ሰው መቄዶንያ የሚረዳው ያው ጎዳና ላይ የሆነ ሰው፣ በተለይ አልጋ ቁራኛ የሆነ ሰው ነው የሚረዳው። ከኢትዮጵያ ውጭ ደግሞ ያላችሁ ሰዎች ስትመጡ ጎብኙን። ቫዝሊን፣ እንደዚህ ዳይፐር ብታመጡልን ደስ ይለናል። የበለጠ መረጃ ለማግኘት ደግሞ የውጭ ሀገር ስልክ ቁጥራችን 301 814 4883 ነው። 301 814 4883። ሌላው ደግሞ እንግዲህ አሁን ምህረተአብ ያደረገው አይታችኋል፣ ልብሶች ናቸው። ሁሉ ሰው መቼስ ቤት ውስጥ ትርፍ ልብስ አለ። ልብስ፣ ጫማ የእሱ በእርግጥ ሁሉም እቃዎች ናቸው። ግን እንደው ማትለብሱት አሮጌም ሊሆን ይችላል። ልብሶች፣ የቤት እቃዎች ወይ ደግሞ ስትለውጡ የቤት እቃ ስትለውጡ ወይ move ስታደርጉ ከአንዱ ወደ አንዱ ቦታ ይሄ የሚሰራው ያው ለድርጅቶችም ለግለሰቦችም እንደዛ ብታመጡልን በጣም ደስ ይለናል። አሁን ምህረተአብ እንደነገረኝ ብዙ ዓመት ያስቀመጠው ነው። ስለዚህ በቀላሉ የምሰጠው አይደለም ብሎ ነው ጥሩ ቦታ እየፈለገ የቆየው እና እባካችሁ እንደዚህ ልብስ፣ ጫማዎች ያስፈልጉናል በጣም፣ ምክንያቱም ቅርንጫፎች በጣም እየበዙ ስለሆኑ ማለት ነው። ሌላው ደግሞ እንግዲህ አንዳንድ እናቶች በዚሁ አጋጣሚ ያየሁትን በተለይ ወይዘሮ ሜላት የሚባሉ አሉ። አንድ ሶስት እናቶች ቤት የሰጡ አሉ ለመቄዶንያ ቤት ሰጥተው እየጦሩ ነው ያሉት እና ምንም የጎደለብን የለም ነው የሚሉኝ። በእርግጥ ልጅ የላቸውም እና ይህን መልእክት እንደምታውቋቸው ሰዎች በተለይ ልጅ የሌላቸው ካሉ አንደኛ እዛው መጦር ይችላሉ። የቤት ሰራተኛ ተቀጥሮላቸው እንደ ልባቸው እየኖሩ ማለት ነው። ሰጥተውም የገቡ አሉ። ስለዚህ እንደዚህ አይነት ሀሳቦችን ሚዲያዎች ብታስተላልፉልን ሰዎች ሀሳቡ ሲሰሙ ይህን ማድረግ ይችላሉ እላለሁ። አሁን በክረምት በጣም ብዙ ሰው እናነሳለን። የሚገርማችሁ የዛሬ 2 ዓመት ይመስለኛል አዲስ አበባ ውስጥ ሁሉንም ሰው አንስተናል። መግባት የሚፈልግ ሰው ሁሉ ያስገባ ነበር ታስታውሱ፣ የዛሬ 2 ዓመት ጎዳና ላይ ማለት ነው። አሁንም በዚህ ክረምት ትንሽ ሰው እናስገባለን ብለን እየተዘጋጀን ስለሆነ ለዛ ደግሞ በጣም መኪናዎች ያስፈልጋሉ፣ አምቡላንስ ያስፈልጋል። ስለዚህ ብዙ ድርጅቶች አሉ ኢትዮጵያ ውስጥ። እስኪ ምህረተአብ የምትመለከት ከሆነ ተርፎት አይደለም ይሄን ያደረገው፣ በጣም ባለሀብትም ሆኖ አይደለም። ስለዚህ ሌሎቻችሁ ደግሞ ብታግዙ ደስ ይለናል። ለእናንተው ጥቅም ነው፣ ለራሳችሁ ነው። ስለዚህ እና ብዙ እላለሁ፣ መታችሁ ጎብኙን። እንግዲህ ምህረተአብ በጣም በጣም ነው የማመሰግነው። በጣም ለአረጋውያን ሁላችንም እጅግ በጣም ነው ደስ ያለን። መቄዶንያ እንግዲህ በጣም ከተደሰትንባቸው ትንሽ ቀኖች አንዱ ዛሬ ነው።